እኔ አንዳንዴ ወላሂ ላዚም እንዲህ እኔ ምንድን ነው ግን እኔ እንደዚህ ስላችሁ ሀበሻነቴን ጠልቼ አይደለም። ሀበሻ መሆን መታደል ነው። በጣም ነው ደስ የሚለኝ ሀበሻ በመሆኔ በጣም ነው የምኮራ። እኔ የጧት እድላችን ሱብሃንአላህ በጣም ይገርመኛል። እኔ በቃ እናድጋለን simple በቃ አረቦቹ ጋር ስናስተያየው እነሱ ጋር የኛ ህይወትና የእነሱ ህይወት በጣም የተለያየ ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ ዩቲዩብ ተከታታዮች በሙሉ እንዴት ናቸው? ውዶች፣ ኢንሻአላህ በያላችሁበት አላህ ሰላም ያርጋችሁ፣ ሰላማችሁን ያብዛልኝ። ዛሬ በጣም ደስ ብሎኛል። እንኳን ደስ ያለሽ በሉኝ ማለት ነው። እሱ ምን መሰላችሁ? በባለፈው ቪዲዮ ሰርቼ ነበረ፣ ከስንት ቀን በፊት እንዳላስታውስም፣ ግን በቅርቡ ነው ያው በጣም ተናድጄ በቃ ኤምባሲዎች እኮ እየሰሩ አይደለም ምናምን ነገር፣ እንዴት ጓደኛዬ 3 ወር ምናምን ሆናት ነፍሰ ጡሯ እመጫቷ ሳትበር ምናምን ብዬ ትንሽ ተናግሬ ነበር። ኤምባሲ ቢዘጋ ቢከፈት ፋይዳ የለውም ምናምን ብዬ ነበረ። እና ጓደኛዬ በራለች። እሷ ብቻ ሳትሆን ከእሷ ጋር የነበሩ ሰዎችን በሙሉ በረዋል ማለት ነው። እና ከልብ አመሰግናለሁ። እንግዲህ የሰው ሲናደድ ብዙ ነገር ይላል። በጣም ደስ ብሎኛል። ከልብ አመሰግናለሁ። እንዲሁም አንዲት ጓደኛዬ ትቀራለች። ደግሞ ብዙ ኢትዮጵያውያን አሉ እስር ቤት ማለት ነው። አላህ እነሱንም በሰላም ሀገራቸው የሚገቡ አላህ ያርጋቸው እና በቃ የእነሱንም ደስታ ሀገር ገብተው የእነሱን የቤተሰቦቻቸውን ደስታ የምናይ የምንሰማ አላህ ያርገን። ኤምባሲዎችም እንግዲህ በቃ ስሩ በደንብ እና ከልብ አመሰግናለሁ። ምስጋና ለእናንተ ነው። ቀሪውን ደግሞ በሰላም አገሩ እንዲገባ ዱዓ እናደርግላችኋለን። በቃ ደስ ሲል እኔ ደስ ነው ያለኝ ብቻ ገባችሁ። እና አንዲት ጓደኛዬም ትቀራለች፣ ብዙ ኢትዮጵያውያን ይቀራሉ እስር ቤት ማለት ነው። እና አላህ በሰላም ለሀገራቸው እንዲበቁ ዱዓ አድርጉላቸው ማለት ነው። በቃ እኔ እንጃ ደስ ብሎኛል። ለማንኛውም ደስ ብሎኛል። ግን አስባችሁታል? አንዲት ጓደኛዬ አገር ስለገባች ይህን ያህል ደስ ካለኝ ይህ ሁሉ እስር ቤት ብዙ ዘመዶች አሉ፣ ብዙ የሀገር ልጆች አሉ፣ ብዙ ኢትዮጵያውያን አሉ እስር ቤት። እነዛ ሁሉ ሲገቡ ግን ምን ያህል ደስታ እንደሚሰማኝ አላሁ አለም። ያን ጊዜ ወጥቼ መቼም በቃ እምጮህ ሁሉ ይመስለኛል ብዬ ማለት ነው። መዳሜ አብዳለች ብላ እስክታስወጣኝ ድረስ ማለት ነው የምጮህ ነው የሚመስለኝ እና ደስ ብሎኛል። በቃ እና በቃ ምን ልበላችሁ ወሬ ሁሉ ጠፋብኝ ማለት ነው። ወሬ ሁሉ ነው የጠፋብኝ። በቃ ምን ልበላችሁ እና ደግሞ ዱዓ አድርጉልኝ። አንዲት ጓደኛዬ እዛው እስር ቤት ያለች ስልክ ማትደውልም ጠፍታብኛለች እና እስኪ ዱዓ አድርጉልኝ ማለት ነው። መጫናት ደግሞ እኔ የሚያሳዝኑኝ መጫቶች ልጅ ህፃን ይዘው የሚሰቃዩ ምናምን በጣም አንጀቴን ብጥስ ነው የሚያደርጉት። ከምንም በላይ ሁሉም ወገን ያሳዝነኛል። ግን ህፃናት የያዙና ነፍሰ ጡር ሴቶች በጣም ነው የሚያሳዝኑኝ ማለት ነው። እና በቃ በዛ ሰዓት ብዙ ነገር አውቃለሁኝ እኔም ነፍሰ ጡርም ስለነበርኩኝ በቃ በእርግዝና ሰዓት ብዙ ነገር አለ የሚያስፈልጋችሁ። ወለው የምተኙበት መኝታ እንኳን ቆንጆ አልጋ ላይ እንኳን ብተኙ፣ ጥሩ ፍራሽ ላይ ብተኙ ራሱ አይመቻችሁም፣ ይጎራብጣችኋል። እና በዛ ሰዓት እስር ቤት መውደቅ ማለት በጣም ያሳዝናል። ግን ካላህ የመጣ ነው፣ ምንም ማድረግ አይቻልም ማለት ነው። አልሐምዱሊላህ ብሎ መቀበል ነው ሁሉንም ማለት ነው። አላህ በሰላም ለሀገራቸው ያብቃቸው። እንዲሁም ደግሞ ልጅ የያዙ ሰዎች በቃ ለማንኛውም ይከብዳል። ልጅ ይዞ እስር ቤት ለጠላት ራሱ የማይመኙት ነገር ነው እና ግን ካላህ የመጣብን ነው። እኔ እንደ ሀበሻ ሕዝብ የሚያሳዝነኝ የለም። የሀበሻ ሕዝብ ሲወለድ በቃ ሲወለድ እሱ ሲፈጠር ጀምሮ ለልፋት ነው የተፈጠርነው። እንወለዳለን፣ ከፍ እስክንል ነው የምንጠበቀው። ግን ትንሽ ከፍ ካልን ወይ ወደ አረብ ሀገር ወይ ወደ ሆነ ቦታ ሰርተን ወደምንለወጥበት ቦታ እንሰደዳለን። ከዛ ከተሰደድን በኋላ ደግሞ ወጣትነታችንን ሸባብነታችንን እንዳለ ብዙ ሀገር እናረግፈዋለን። እንደዛም ሆኖ ከስንት አንዳንዶቹ ናቸው ውጤታማ የሚሆኑት። ከስንት አንዳንዶቹ ናቸው ተሳክቶላቸው ለቤተሰቦቻቸው የሚበቁ። ሁሉም አይደለም። ግማሹ ይሞታል፣ ግማሹ ያብዳል፣ ግማሹ ደግሞ አላማውን ይስታል። በቃ አይደለ ሌላ ካሰበው አላማ ውጭ ይሆናል። እና እኔ አንዳንዴ ወላሂ ላዚም እንዲህ እኔ ምንድን ነው ግን እኔ እንደዚህ ስላችሁ ሀበሻነቴን ጠልቼ አይደለም። ሀበሻ መሆን መታደል ነው። በጣም ነው ደስ የሚለኝ ሀበሻ በመሆኔ በጣም ነው የምኮራ። እኔ የጧት እድላችን ሱብሃንአላህ በጣም ይገርመኛል። እኔ በቃ እናድጋለን simple በቃ አረቦቹ ጋር ስናስተያየው እነሱ ጋር የኛ ህይወትና የእነሱ ህይወት በጣም የተለያየ ነው። እነሱ ሲወለዱ በልጅነታቸው ጀምሮ በሰራተኛ በእንክብካቤ ያድጋሉ። ከዛ ካደጉ በኋላ ያገባሉ። የራሳቸው ቤት ይኖራቸዋል። የራሳቸው ቤት ሲኖራቸው ደግሞ ሰራተኛ ያመጣሉ። በሰራተኛ እንትን ይላሉ። በቃ እድሜ ያልካቸው በሰራተኛ እንክብካቤ ምናምን ነው። እኛ ወይ አያልፍብን ወይ አያልፍልን፣ ያልፍብናል እንጂ አያልፍልንም። እኔ በጣም ነው የማዝነው አንዳንዴ እንደዚህ አይነት ነገሮች በጣም ያሳዝኑኛል ማለት ነው። በቃ ይከፋኛል እና አንዳንዴ ሳስበው በጣም እናድዳለሁ። እንዲህ ቆይ ግን ለምን እላለሁ፣ ለምን ግን ሀገሬ ላይ ተከብሬ ድሃ ሁኜ ስደተኛ ሳልባል ከሰው በታይ ታይቼ ሳልጠራ ምን አለ ድሃ ሁኜ ሀገሬ ላይ ቀብረር ብዬ ንጹህ አየር ተንፍሼ ብሞት እላለሁ አንዳንዴ ማለት ነው። እና ሀበሻነት መታደል ቢሆንም ስቃይ የበዛብን ስቃይ፣ ልፋት፣ በቃ ህይወታችን እንዳለ ልፋት ነው። እኔ በጣም ነው የሚያሳዝነኝ። እንግዲህ ጥሩ ነዋሪ ሊኖር ይችላል፣ ግን ብዙ ብዙ በቃ ብዙ በቃ ስቃይ የሚሰቃይ ብዙ ስደተኛ ብዙ በቃ ችግርተኛ ነው። በቃ እኔ እንጃ ህይወቱን ኑሮውን ለማሸነፍ አገሩን ለቆ ከሰው በታች ሆኖ የሚያገለግል እኔ እንጃ እኔ በጣም ነው የሚሰማኝ ወላሂ በቃ እኔ እንጃ ወላሂ በጣም ነው የሚሰማኝ። እና በህጋዊ መንገድ እንኳ አልችል ካልን በህገ ወጥ መንገድ በባህር በመንገድ ነፍሳችን ሽጠን የምንመጣ ለልፋት ስለተፈጠርን ብቻ ነው። ልፋት የኛ ህይወት ልፋት ነው። እና አላህ በዱንያ ባይሳካልን በአኺራ ያሳምርልን። እና ሀበሻ የትም ሲፈጠር ልፋት ነው። ውሃ ወርዶ ወርዶ ምንድን ነው የሚባለው? ውሃ ወርዶ ወርዶ መገናኛው አባይ ድሃን ለምን ሰራው ለሀብታም አገልጋይ ይባላል። እና እኛ ድሃዎች ነን። በጣም ነው እንጃ የሰው ልጅ ሙሉ አካል ካለው ድሃ አይባልም። በቃ እኔ እንጃ እኔ እንጃ እኔ እንጃ መናገር እስኪያቅተኝ ድረስ ቃላቶች ሁሉ ይጠፉብኛል። ወላሂ በጣም ነው የሚሰማኝ። በቃ ሀበሻ እስር ቤት ያለው ሀበሻ፣ መንገድ ላይ የሞተው ሀበሻ፣ እዚህ ያለው ሀበሻ፣ ኢትዮጵያ የሚቸገረው እንደዚህ ያለው ሀበሻ፣ በቃ ሀበሻ ሲባል በቃ ያመኛል፣ ወላሂ ያመኛል በጣም። እኔ ራሴ በራሴም ሳይሆን እኔ አደኩኝ ከፍ ስል የገንዘብ ምንነት እንኳን ሳላውቀው ወዴት ነው የመጣሁት? ወደ አረብ ሀገር። ለምን ስራ? ለግርድና። ስንት የተማሩ አሉ። ተምረው እንኳ ወዴት ይመጣል? ወደ አረብ ሀገር። ለምን ስራ? ለግርድና። በቃ ሰራተኛ ሰራተኛ ነውር አይደለም። ሰራተኛ መሆን ነውር አይደለም። ሰርተን ካለፈልን መታደል ነው። ግን ብዙዎች አሉ ሰርተው የማያልፍላቸው፣ ሰርተው የማይሳካላቸው፣ ሰርተው ለሀገራቸው የማይበቁ ልክ እስር ቤት እንደሚሰቃዩት ወንድሞቻችን እና በጣም ያሳዝናል። እኛ ብቻ እኮ አይደለንም ታዲያ ልልፋት እናት አባቶቻችንም በጣም ያሳዝናሉ። ወልደው እነሱን አጠገባቸው ሆነን ጎናቸው ሆነን ቡና እያፈላን ወጥ እየሰራን ልብስ እያጠብን ቤት እያጸዳን እነሱን በምናገለግልበት ሰዓት የሰው ገረድ የሰው አገልጋይ ስንሆን እኔ እንጃ።
እኔ እንደዚህ ስላችሁ ደግሞ ሌላ ነገር አይምሰላችሁ እና በጣም ነው የሚያሳዝነኝ የሀበሻ ህይወት። እናት አባቶቻችን በመከደሚያችን ጊዜ ሰው እንከድማለን። ለምር ለብር ሀብታም ብንሆን ቢኖረን እኮ እንወጣም ነበር። ከኛ ያነሱ ሰዎች ናቸው እኛ ሰራተኛ አድርገው ስናገለግላቸው ስንከድማቸው ሀድር ሀድር እንደልባቸው ከየፈለግን እንኳን መናገር የማንችልበት እና በጣም ያሳዝናል። ለማንኛውም ማለት ነው እኛ እርስ በርሳችን ከምንብላላ፣ እርስ በርሳችን ከምንጣላ፣ እርስ በርሳችን ከምንጨቃጨቅ፣ እርስ በርሳችን ከምንተማማ፣ እርስ በርሳችን ከምንጋደል ድዋ እናድርግ። ወላሂ ድዋ እናድርግ። ሀገራችን ላይ ንጹህ አየር ተንፍሰን ለምን ሀገሬ ላይ አልሞትም? ወላሂ ለአዚም ይሄን ካልሽ ለምን ጠረጋት የምትሉኝ ነው። ወላሂ እኔ ይከፈት እንጂ በስነ ስርዓት ሀገሬ እገባለሁ። ሲፈጠር የሰው ድሃ አረቢ እኮ ተናግራለች። የኔ መዳም ተናግራ ጨርሰዋለች። ሰው ሲፈጠር ድሃ ከሆነ ድሃውን ይሞታል ብላለች። ግን አባባል ነው፣ በስተመጨረሻ የሚያልፍለት አለ። ግን ከላይ የተጻፈልን ነው። ከላይ ስንፈጠር ስንኸለቅ ድሃ ሆነ ድሃ ናችሁ ተብለን ከተሐለቅን ድሃ ነን፣ አንቀይረው። ሀብታም ከሆነ ሀብታም ነው። ከላይ የተጻፈለት ነው የሰው ልጅ የሚኖረው ማለት ነው። ገባችሁ አይደል? ተናድጃለሁ። ለማንኛውም በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ እና መብሩክ በሉኝ። ለቻናል አዲስ ከሆናችሁ subscribe በማድረግ comment ስር በመጻፍ አበረታቱኝ። በቃ እንዲሁም በውስጥ የምትልኩልኝ ሀሳብ ነገር ቪዲዮ እንድለቅላችሁ ካለ በስልክ ቁጥሬ አስቀምጡልኝ። የስልክ ቁጥሬ የዋትሳፕ ቁጥሬን እነግራችኋለሁ። 0508366 210 ብላችሁ በዚህ በመጻፍ ዋትሳፕ ላይ ማግኘት ትችላላችሁ። ዋትሳፕ መስመር ታገኙኛላችሁ። ሀሳባችሁን አካፍሉኝ። በቃ ይህን ይመስላል። ደህና ሁኑልኝ። ቻው ቻው። እሺ ቻው ብያለሁ።